አመሰግናለሁ የሸዋና ሶዶ። እናንተም እንዳነሳችሁት የምንገኘው በቤንሻንጉል ጉሙዝ ክልል አሶሳ ከተማ እየተካሄደ በሚገኘው የመጀመሪያው በክልል ደረጃ እየተደረገ የሚገኘው የሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ ምዕራፍን ነው። በዚህም እንግዲህ በሁለት ምዕራፍ የተከፋፈለ የአጀንዳ ማሰባሰብ ስራ በቤንሻንጉል ጉሙዝ ክልል እየተደረገ ነው የሚገኘው። የመጀመሪያው ምዕራፍ የተለያዩ ወደ 10 የሚጠጉ የማህበረሰብ ክፍሎች ተወክለው የመጡ ከ450 አካባቢ የሚጠጉ ተሳታፊዎች የሚሳተፉበት የምክክር የአጀንዳ ማሰባሰብ ምዕራፍ ነበር። ይህም እንግዲህ ለ3 ተከታታይ ቀናት ሲደረግ ቆይቶ ወደ 60 የሚጠጉ የተለያዩ ተወካዮች የሚሳተፉበት በተለይ ደግሞ በሀገር አቀፍ ደረጃ በሚካሄደው የሀገራዊ የምክክር ኮንፈረንስ ላይ ተሳታፊዎችን በመምረጥ ነበር የተጠናቀቀው። እነዚህ ተሳታፊዎች ደግሞ ከትላንትና ጀምሮ በሁለተኛው ምዕራፍ ላይ የሀገራዊ የምክክር አጀንዳ የማሰባሰብ ክልላዊ ማለት ነው የፖለቲካ ፓርቲዎች፣ ታዋቂ ግለሰቦች፣ ተጽዕኖ ፈጣሪ ግለሰቦች፣ የተለያዩ ባለድርሻ አካላት ተቋማቶች ማለት ነው እንዲሁም መንግስትን ጨምሮ የሚሳተፉበት የምክክር መድረክ ላይ በርካታ አጀንዳዎች እየተነሱ ይገኛሉ። በምክክር መድረኩ ላይም ቀደም ብሎም ሲጠቀስ እንደነበረው የተለያዩ ከዚህ ቀደም በክልሉ ትጥቅ አንግበው ወደ ጫካ ገብተው የነበሩ አካላት ጭምር እየተሳተፉበት ይገኛሉ። ይህንንም የምክክር ምዕራፍ እንደ ትልቅ እድል ጭምር እየተጠቀሙበት እንዳሉም ጭምር ነው ሲያነሱልን የነበረው። ይህንንና ተያያዥ ጉዳዮችን ደግሞ እንዲያነሱልን እንግዳ ጭምር እዚህ አጠገቤ ጋብዣለሁ። እንግዳዬ በሀገራዊ ምክክር ኮሚሽን የክልሎችና የከተማ አስተዳደሮችና የዲያስፖራ አስተባባሪ ናቸው። አቶ ረታ ጌራ ይባላሉ። እዚህ አጠገቤ ይገኛሉ። ከእሳቸው ጋር አጠር ያለ ቆይታ አደርጋለሁኝ። እጅግ አድርጌ ነው የማመሰግነው ፈቃደኛ ስለሆኑ ስለ ጊዜዎትም ጭምር። እንደው ለ6 ቀናት እንዲደረግ የድርጊት መርሃ ግብር የወጣለት ይህ የአጀንዳ ማሰባሰብ ምዕራፍ ምን ዋና ዋና ተግባራት ባለፉት ቀናቶች ተከናወኑ? እንዴት ነበርስ የምክክር ሂደቱ የሚለውን እናንሳ።
በዋናነት ቅድም እንደተጠቀሰው በሁለት ምዕራፎች የተከናወነ ነው። በመጀመሪያው ምዕራፍ የ3 ቀን ቆይታ የተደረገበት ከ27 ወረዳ የመጡ ከማህበረሰብ ክፍል ተመርጠው የተገኙ የእነሱን አጀንዳ የማሰባሰብና የማደራጀት ስራ ነው የተሰራው። በሁለተኝነት የተሰራው በዛው ምዕራፍ ላይ ለሀገራዊ ጉባኤ የሚሳተፉ 60 ሰዎችን ማስመረጥ ነበር። በሁለቱም ሂደቶች የተሳኩ ነበር ብሎ መውሰድ ይቻላል። የተሳኩ ነበር ብለን የምንወስድበት ዋና ዋና መለኪያዎቻችን የተሳታፊ ቁጥራችን በጠበቅነው ልክ ነው የተገኘው ማህበረሰቡ። ሁለተኛው ተሳትፏቸው ጠንካራ ውይይት የተደረገበትና አጀንዳዎች ወደፊት ለማምጣት የተደረገው ጥረት በጣም ለወደፊት ለምናደርገው ስራዎች የሚያበረታታ መሰረት የጣለልን ነው። በሁለተኛ ደረጃ በምርጫው የተሳተፉት የተመረጡት የሴቶች ተሳትፎ እስከ 45% በላይ ነው። ስለዚህ የሴቶች ተሳትፎ በሀገራዊ ምክክር ጉባኤ ላይ የሚሳተፉት ከማህበረሰብ ክፍል ብቻ የተወከሉትን ስናይ በዚህ መጠን ነው ያለው እና ከዚህ የተነሳ የ3 ቀኑ የአጀንዳ የማሰባሰብ የምክክር ምዕራፍ በዛ ሁኔታ የተጠናቀቀ ነው። በሁለተኛው ምዕራፍ እስከ ዛሬ የቀጠለው ለ2 ቀን የተደረገውና ነገ የሚጠናቀቀው የአጀንዳ የማሰባሰብ የምክክር ምዕራፍ ነው። ይሄ ሁለተኛው ምዕራፍ በትናንትናው ዕለት የተጀመረው ሁሉም የባለድርሻ አካላት ማለትም የፖለቲካ ፓርቲዎች፣ መንግስት፣ ማህበራት ስንል የሃይማኖት ተቋማትን ጨምሮ ታዋቂ ግለሰቦች የተካተቱበትና ከዚህ ከማህበረሰብ ክፍል ተመርጠው የመጡ 60 ተሳታፊዎች የተሳተፉበት አጀንዳዎቻቸውን በየግላቸው ያደራጁበትና ከዛም በመቀጠል በጋራ መጥተው አጀንዳቸውን አቅርበው በዛሬው ዕለት የተወያዩበት ነው። በዛሬው የቀጠለው ውይይት ሁሉም የማህበረሰብ ክፍሎች ወይም በቡድን የተወያዩትን ለጠቅላላው ጉባኤ የማቅረብና ያልተካተቱ አጀንዳዎች ደግሞ እንዲካተቱ እድል የሰጠ ነበረ። ስለዚህ ይሄን ይዘን በነገው ዕለት የሚከናወኑት ስራዎችን በተመለከተ የሁሉም የማህበረሰብ ክፍሎችና የባለድርሻ አካላቶች የሰበሰቡትን አጀንዳዎች ክልላዊ ማድረግ ነው። እንደ ክልል አንድ አጀንዳ ላይ ተነጋግረው ሁሉም የማህበረሰብ ክፍሎችና የ stakeholders የምንላቸው ባለድርሻ አካላት አምስት አምስት ሰዎችን በመምረጥ አጀንዳዎቻቸውን እስከ ምሽት ድረስ እያደራጁ ነው የሚገኙት። በየዘርፉ በየዘርፉ እያደራጁ ነው የሚገኙት። ስለዚህ እነሱ 25ቶቹ ያደራጁትን አጀንዳ ነገ በጠዋቱ መርሃ ግብር ለጠቅላላው ጉባኤ ያቀርባሉ ማለት ነው። በዛ ጠቅላላ ጉባኤ ቀርቦ ያልተካተቱ አጀንዳዎች ካሉ እንዲካተቱ ከጠቅላላው ጉባኤ ቀርቦ እሱ አጀንዳ በጉባኤው ፊት ለፊት የሚሰጥና የሚቀርብ ይሆናሉ። ከዛ ከሚደረጉት ውይይቶች በመነሳት የተለያዩ ኮሚሽኑ ግልጽ የሚያደርጋቸው ጉዳዮች ካሉ ጥያቄዎች ተነስተው ማብራሪያ የሚሰጥበት ይሆናል።
እጅግ አድርጌ ነው የማመሰግነው ስለ ጊዜዎት። እንግዲህ ቀደም ብሎ ሲያነሱት እንደነበረውም አቶ ረታ እንግዲህ ይሄ አጀንዳ በአጠቃላይ ከተሰበሰበና የክልላዊ ቅርጽ ከያዘ በኋላ በሀገር አቀፍ ደረጃ በሚደረገው ሀገራዊ የምክክር ኮንፈረንስ ላይ የሚሳተፉ ተሳታፊዎች ተለይተው እነዚህ ተሳታፊዎች ይህንን አጀንዳዎችና ሌሎችንም ጉዳዮች ለመምከር ወደዛ መድረክ ላይ የሚሄዱ ነው የሚሆነው ማለት ነው። በዛም ማጠናቀቂያውን ያገኛል ማለት ነው። በቤኒሻንጉል ጉሙዝ ክልል ሲደረግ የነበረው የአጀንዳ የማሰባሰብ ምዕራፍ ማለት ነው። እስካሁን የነበረው ሂደት ፍጹም ሰላማዊ፣ ዲሞክራሲያዊና አሳታፊ ስለመሆኑ እኛም በስፍራው ተገኝተን እየሰራን ባለናቸው ተከታታይ ዘገባዎች ለተመልካቾቻችን እያደረስን እንገኛለን። ምልከታችንም ያንን ያሳያል ማለት ነው። በእኔ በኩል ያሉት መረጃዎች እኚህን ይመስላሉ። የሸዋና ሶዶ ወደ እናንተ ልመልስ።